በጌታ ስም ሰላም እላችኋለሁ። የጌታ ስም የተባረከ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። አንድ ክፍል አነባለሁ። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማንኛውም ጊዜ በማናቸውም ጊዜ እንደምትመሩ ድምፅ ወደ ሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳ እንዳይቻል አስታውቃችኋለሁ። የጸጋ ስጦታም ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታ ግን አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ባለፈው ሳምንት የተነጋገርነው ክፍል አለ። የሐዋርያት ስራን ነው ያየነው detail። እንደምታውቁት የሐዋርያት ስራ መጽሐፍ የሚጀምረው ምዕራፍ 1 ቢሆንም የሚያልቀው ምዕራፍ 1 ቁጥር 8 ላይ ነው። ሌላው ምን እንደሆነ ነው የሚናገረው። ልክ እንደ ራእይ መጽሐፍ ማለት ነው። ብዙ ሰዎች የራእይ መጽሐፍ የሚጀምርበትንና የሚያልቅበትን አያውቁትም። ምዕራፍ 5 ላይ ነው መጽሐፉ የሚያልቀው የራእይ መጽሐፍ። ከ5 በኋላ መጽሐፉ ሲከፈት ማህተሙ ሲፈታ ምን እንደሆነ ማብራሪያ ነው። ከዚህ በኋላ እንዲሆነ፣ ከዚህ በኋላ እንዲሆነ፣ ከዚህ በኋላ እንዲሆነ ነው። የሐዋርያት ስራ መጽሐፍ ኢየሱስ ክርስቶስ ከተነሳ በኋላ እንደ ተስፋ ቃሉ አድርጋለሁ፣ እኔ ከሄድኩ በኋላ መንፈስ ቅዱስ ይመጣል፣ መንፈስ በእናንተ ላይ ይወርዳል፣ ኃይልን ትቀበላላችሁ። በነገራችን ላይ ኃይልን ትቀበላላችሁ የሚለው ከሱ በፊት አንድ ቃል አለ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ነው የሚለው። ስለዚህ የመንፈስ ቅዱስ power ነው የሚሆነው። የቆሮንቶስ መጽሐፍም ላይ በዝም ብሎ mere preaching ይዤ አልመጣሁም፣ ኃይልን በሚገልጥ ነው ብሎ የሚናገረው ጳውሎስም እሱን ነው። ስለዚህ በመንፈስ ቅዱስ ኃይል የሚመጣ ነገር ዝም ብሎ ኃይል አይደለም። የመብራት ኃይል አይደለም፣ የወፍጮ ኃይል አይደለም፣ ወይም የመኪና ኃይል አይደለም። መንፈስ ቅዱስ በሰዎች ላይ በሚወርድበት ጊዜ ኃይል ይመጣል አላቸው። ምዕራፍ 1 ቁጥር 8 ላይ የነገራቸውን የተስፋ ቃል የሚጠባበቁ ሰዎች ምዕራፍ 2 ላይ ምን እንደሆነ ነው ሉቃስ የተረከላቸው። ስለዚህ ዋናው theme ኡ ምዕራፍ 1 ቁጥር 8 ነው። ኢየሱስ ይሄዳል፣ መንፈስ ቅዱስ ይመጣል። መንፈስ ቅዱስ በወረደ ጊዜ ሰዎች ላይ ምን አድርጓል? በማህበረሰቡ ዘንድ፣ በቤተ ክርስቲያን፣ በአገልግሎትና በሕይወት ላይ ምን ምን ሰራ የሚለው ነገር ምዕራፍ 2፣ 3፣ 4 እያለ ይሄዳል። ምዕራፍ 2 ላይ እንደሚታውቁት the day of Pentecost፣ እንዲያውም አንዳንድ ሰዎች democratization of the Spirit ይሉታል። መንፈስ ቅዱስ ሲመጣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ወጣት የለም፣ ሽማግሌ የለም። ሁሉም ሰው እኩል ሆኖ አገልግሎት እንዲያገለግል አደረገ የሚለውን እነሱ እንደዛ ብለው ይገልጹታል። Inclusive የሆነ የመንፈስ ቅዱስ ኃይል በሁሉ ላይ እንዴት እንደወረደ ነው የሚናገረው። ምዕራፍ 3 እንዴት እንደሰበኩ፣ ምዕራፍ 4 ምን እንዳደረጉ፣ ምዕራፍ 5 እያለ እስከ ምዕራፍ መጨረሻ 28 ድረስ ይሄዳል። ስለዚህ የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 8 እምብርቱ ነው። በነገራችን ላይ ክርስትና በራሱ supernatural ነው። ይሄን እንዳትረሱ። እሱ ብቻ አይደለም፣ ዘፍጥረትም እኮ supernatural ነው። ሰማይና ምድር ይሁን አሉ ሆነ ነው የሚለው እኮ። ይሄ miracle ነው፣ miracle ነው። የአዲስ ኪዳን ነገር በሙሉ ታምራት ነው፣ ድንቅ ነው። በመንፈስ ቅዱስ ኃይልና በ supernatural ይሄ መለኮታዊ ጣልቃ ገብነት ሳይኖር የተከናወነ ነገር ምንም የለም። ለምሳሌ ድንገት አሁን አንድ የምታውቁት ሰው ከሞተ፣ ከተቀበረ፣ ከሰነበተ፣ ከበሰበሰና ከሸተተ በኋላ ድንገት መጥቶ እዚህ ቤተ ክርስቲያን ውስጥ ወደ ጌታ የሄደ ሰው መጥቶ መሀላችሁ ቢቀመጥ ምንድን ነው feel የምታደርጉት? ያው እኔ እንደምታውቁት ብዙ ቶሎ ቶሎ አልፈራም እንጂ እንዲህ አይነት ነገር እፈራለሁ። እምሮጥ ይመስለኛል። Miracle ማለት በቀላሉ ሰባኪያን፣ ዘማሪያን አላዛርን አንስተው ሲያወሩ በጣም ቀላል ነገር ነው። አንተ በዚህ ኖረህ ቢሆን ኖሮ ብላ ያመነችው የማርታና የማርያም እኮ እምነት ትልቅ እምነት ነው። ብትኖር አይሞትም ነበር የሚለው እኮ it's a big faith። እዚህ ቆሮንቶስ ላይ የምናየው የእምነት ጸጋ ነው እኮ እሱ። አንተ ኢየሱስ የምትባለው fully present አድርገህ ቢሆን ኖሮ፣ በህመሙ ጊዜ እዚህ ሆነህ ቢሆን ኖሮ አይሞትም ነበር የሚለው እኮ በጣም ትልቅ እምነት ነው። እንዲያውም ፈሪሳውያን እንዴ ምነካው የዓይነ ስውሩን ያበራ አይደለም አሉ። እና የሚወደው አልዓዛር ሲሞት ያስነሳው አላሉም። That's another level of faith። ምንድን ነው ያሉት ፈሪሳውያን? እንዳይሞት ማድረግ አይችልም ነበርን ነው ያሉት። ስለ prevention ነው። በቃ አስቀድሞ ስለ መከላከል ነው ያወሩት። ኢየሱስ ክርስቶስም ስለዚህ ሰው ሞት ሲያወራ ወዳጃችን አልዓዛር ተኝቷል አለ። ከተኛ የተኛን ሰው ለመቀስቀስ ሊገድሉህ ወደ ነበሩ ሰዎች እንዴት ልትሄድ ቻልክ? መሄድ የለብንም ብለው ሲከራከሩ ያው ፈሪ የሚባለው ደፋሩ ማለት የተጠራጣሪው ቶማስ፣ ዲዲሞስ የተባለው ቶማስ፣ ደፋር ማለት ነው በነገራችን ላይ ስሙ ትርጉም፣ እሱ እንደሱ እንድንሞት እንሂድ ብሎ ይዟቸው ሄደ። ሲሄዱ ኢየሱስ ክርስቶስ አለቀሰ። ያለቀሰው ባልቃሾች ሐዘን ነው እንጂ እንደሚያስነሳ ያውቃል። ሌሎቹ ግን ያው እንዴት አልዓዛርን ይወደው እንደነበር አድርገው ተረጎሙት ማለት ነው። Anyways ኢየሱስ ክርስቶስ መጣና ድንጋዩን አንሱት አላቸው። ድንጋዩን አነሱት። ለምን ድንጋዩን አንሱት ይላቸዋል? የሞተ ያስነሳ። አልተቀበርም ብለው ሊጠራጠሩ የሚችሉ ሰዎች ካሉ ያው እንዲታይ ይፈልጋል እና ጸለየ። ሲጸልይ ኢየሱስ ክርስቶስ for the sake of others የጸለየው ጸሎት አለ። ታውቃላችሁ፣ panic prayer የሚባል አለ፣ cosmetic prayer እኔ የምለው አለኝ። ለሌላው ሰው ሲባል የሚጸለይ ጸሎት አለ። ሁልጊዜ እንደምሰማኝ አውቃለሁ። ይሄን የምጸልየው ስለሚሰሙኝ ነው እንጂ ስለ እኔ አይደለም። እኔማ come out ብዬ አስወጣዋለሁ። ግን ይሄ ጸሎት ወደ አብ ወደ እግዚአብሔር ተጸልዮ፣ በአጋንንት ነው ይሄን ያደረገው እንዳይባል፣ ወደ እግዚአብሔር ጸልዮ እግዚአብሔር ሲመልስ ለማሳየት ስል ነው የጸለይኩት ነው ያለው። ከዛ በኋላ እንደምታውቁት አልዓዛር ከሞተበት ተነሳ። ሕይወት ትንሣኤ እኔ ነኝ ሲል፣ አዎ በመጨረሻው ዘመን እንደምታስነሳው አውቃለሁ አሉት ማርታም ማርያምም። ኢየሱስ ግን አስነሳው። ይህንን ነገር አዲስ ኪዳን ውስጥ ታገኙታላችሁ። ስለዚህ አንድ ሰው አማኝ ነኝ ካለ supernatural መለኮታዊ ጸጋ፣ የመለኮታዊ ጸጋ involvement ወይም participation ተሳትፎ የግድ በህይወቱ ላይ አስፈላጊ እንደሆነ ማመን አለበት። አስቡ፣ ኢየሱስ የሚባል መጣ፣ ለእኛ ሲል ሞተ፣ ከሞተበት ተነሳ፣ እሱን ያመነ የዘላለም ሕይወት አለው የሚለውን ማመን በራሱ is miracle። እንደኔ አይነት አማኝ ያልነበረ ሰው እኮ እንዲህ አይነት ነገሩን ሊያምን አይችልም። ከፍጹም ተረትነት ወደ አማኝነት ሊመጣ አይችልም። ተረት ነው ብሎ ይቆማል። አዲስ ኪዳን በሙሉ የታምራትና የታምራት መጽሐፍና እምነት ነው። You cannot live የእግዚአብሔር ነገር ጣልቃ ሳይገባ ክርስቲያን መሆን አይቻልም። ስለዚህ ስለ ጸጋ ስጦታ ስናነሳ አዲስ ኪዳን በሙሉ የ miracle እምነት ስለሆነ ነው። ውሃውን ወይን ጠጅ ሲያደርገው ስታዩ ይሄ ሁሉ ነገር ሰዎች አይተው ተመልክተው በጌታችን በመድኃኒታችን በኢየሱስ ክርስቶስ አምነው የዘላለም ሕይወት እንዲሆንላቸው የተሰጠ የኢየሱስ ክርስቶስ power ነው። So that they can believe in Jesus። ሌላ ነገር የለውም። ስለዚህ የአዲስ ኪዳን ሰራተኛና አማኝ የተወለደው በታምራት ነው። የሚኖረው በታምራት ነው። ከሞት የሚነሳውን በታምራት ነው። በሁሉ ነገር ታምራት ነው። ድንቅ ነገር ነው። ስለዚህ ስለ ጸጋ ስጦታ ይሄ ከአእምሮ በላይ ስለሆነው፣ ከተፈጥሮ በላይ ስለሆነው፣ ከችሎታችን ከ talent ኣችን በላይ ስለሆነው መለኮታዊ የጸጋ ስጦታ ማውራት፣ መወያየትና እሱን ነገር መለማመድ ክርስትና ነው። ክርስትና ነው። በቃ ክርስትና ነው። የቆሮንቶስ አማኝ ምዕመናን ጳውሎስ እንዳያቸው፣ የሐዋርያት ሥራ ላይ ያየናቸው፣ ሮሜ ላይ ያየናቸው፣ በኤፌሶን መጽሐፍ ላይ የምንመለከታቸው አማኞች በሙሉ እንደዚህ አይነት supernatural power የመንፈስ ቅዱስን ኃይል ወደ ሕይወታቸው ጋብዘው involve አድርገው ኑረዋል። እኛም ያ ነው እድላችን፣ ያ ነው እጣችን፣ ያ ነው life style ኣችን። ስለዚህ ልሳን አለ፣ መገለጥ አለ፣ ትንቢት አለ፣ ፈውስ አለ፣ miracle አለ፣ በውሃ ላይ መራመድ አለ፣ መረማመድም አለ። መራመድ ብቻ ሳይሆን አንተስ ከሆንክ ጥራኝ ብሎ እንደተራመደው በውሃ ላይ ማዕበሉን ማገድ አለ። እነዚህ ሁሉ ነገሮች የጸጋ ስጦታዎች ናቸው። እነዚህ የጸጋ ስጦታዎች አስፈላጊ ስለሆኑ ነው ሐዋርያው ጳውሎስ የቆሮንቶስ መጽሐፍ ላይ የጸጋ ስጦታን order ለማስያዝ መጽሐፉን የጻፈው፣ ትምህርት የሰጠው። ያው እንደምታውቁት ቆሮንቶስ በሁለት የተከፈለ ነው። ይሄ ቆሮንቶስ ሁለት አራት ነበር ይባላል። ሁለት ነው የቀረው። ያለውን ይባርክልን። በሁለቱ ነው አሁን የምንማረው። ይሄ ቆሮንቶስ ለሁለት የተከፈለ ነው። አንደኛው ወሬ ሰምቶ፣ ሁለተኛው ይሄንና ይሄንን በመሰለ ነገር ትምህርት ስጠን ተብሎ ጳውሎስ የጻፈው ነው። ስለዚህ ዛሬ የጸጋ ስጦታን ከቆሮንቶስ አንጻር አብረን እናያለን ማለት ነው። ያው አራት መሰረታዊ ነገሮች አሉ ሁልጊዜ ስለ ጸጋ ስጦታ ስናስብ፣ ስንነጋገር። የመጀመሪያው ነገር source ነው፣ ምንጩ። በሐዋርያት ሥራ ላይ ምንጩን አይተናል፣ ዓላማውን አይተናል፣ ከዚህ በፊትም አይተናል። እየደጋገምን እየደጋገምን እየተዟዟርን የምናየው እሱን ነው። የመጀመሪያው ምንጩ ነው። What is the source? የመንፈሳዊ የጸጋ ስጦታ source ምንድን ነው? እንዴት ነው source ኡ? ምንጩ ምንድን ነው? ይሄ ቆሮንቶስ ላይ የሚናገረው የቆሮንቶስ ምዕመናን በጸጋ ስጦታ ነገር ላይ በጣም በቀላሉ click የሚያደርጉ ሰዎች ናቸው። ለምን? በአሕዛብ እያሉም miracle የሚያደርጉ የሚባሉ ብዙ መናፍስቶች ወይንም አማልክቶች ወይንም ቤተ ጣዖታት አሉ በቆሮንቶስ ቤተ ክርስቲያን። ስለዚህ ከዛ background ስለመጡ የጸጋ ስጦታ በሚሰራበት ጊዜ ጳውሎስ ለሁለት ከፍሎ አስቀምጦታል። አንደኛው አሕዛብ ሳላችሁ ትመሩበት የነበረ አለቃ ነበረ ይላቸዋል። ኤፌሶንም ላይ ይናገራል። ይህንን ይናገራል። እንዲህ ይላል፣ አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌለው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። አማኝ ያልነበረ ሰው በጣዖታት አምልኮ እና በጣዖታት ፈውስ፣ በጣዖታት አንድ የሆነ ታምራት ያደርጋል በሚለው ነገር ተወስዶ ተመስጦ እንደሚኖር ታውቃላችሁ። እናንተም ድሮ ዓለማዊ ሳላችሁ፣ እኛ ሀገር እኮ አሁን እንደምናየው ማለት ነው፣ ከጌታ ቤት ውጭ የሆኑ ሰዎች ታምራት ለመለማመድ በጣም ብዙ ነገር ይሞክራሉ። እሱ አይደለም source ኡ። የጸጋ ስጦታ source አሕዛብ ሳላችሁ ያቀብሏችሁ የነበሩት አጋንንቶችም መናፍስቶችም ጣዖታትም አይደሉም። እንግዲህ source ኡ ሲቀየር principle ኡም ይቀየራል። መነሻው ወይንም ምንጩ ሲቀየር መድረሻው ይቀየራል። ከላይ የደፈረሰ ውሃ ከመጣ ታችም የደፈረሰ ነው የሚሆነው አይነት ነው። ስለዚህ ጣዖታት፣ አሕዛብ እና ድምፅ የሌላቸው አማልክቶች ጋራ miracle፣ ታምራት፣ ድንቅ ነገር ይፈልጉ የነበሩ ቆሮንቶሶች ወደዛ በነበሩበት style እንዳለ ኮፒ አድርገው በእግዚአብሔር በሚናገር፣ በሚንቀሳቀስ፣ በሚሰራ፣ ሁሉም በሚያውቅና በሚችል እግዚአብሔር ስር የሚገኘውን የጸጋ ስጦታ principle አጠቃቀም የተለየ መሆኑን ካላወቃችሁ ትስታላችሁ ብሎ ለየላቸው። ስለዚህ እዛ ቤት ያለው style አይደለም፣ እዚህ ሌላ ነው ብሎ ይሰጣቸዋል። እንግዲህ ያው እንደምታውቁት source ኡ ሶስት ነው ያስቀመጠው። አንደኛው ጌታ ይለዋል፣ ክርስቶስ ኢየሱስ ነው source ኡ የጸጋ ስጦታ። ሁለተኛው ራሱ እግዚአብሔር ነው ይለዋል እዛው ጋር። ሶስተኛው መንፈስ ቅዱስ ብሎ ያስቀምጠዋል። ይህንን የሚናገረው እዚሁ ክፍል ላይ ነው። እንደገና ላንብብላችሁ። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ አማኝ ሁሉ ኢየሱስን ሊረግመው አይችልም ነው። በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊልም አይችልም። በጣዖታት ውስጥ ያለ ሰው የኢየሱስ ክርስቶስን ጌትነት ሊናገር አይችልም። በተለይ ደግሞ ስደትና መከራ ባለበት ጊዜ፣ ኔሮ ጌታ ነው በሚባልበት ጊዜ ደፍሮ ዋጋ ሊከፍል አይችልም።
የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ስለዚህ መንፈስ ቅዱስ ማለቱ ነው። አገልግሎትም ልዩ ልዩ ነው፣ ጌታ ግን አንድ ነው። ኢየሱስ አንድ ነው ማለቱ ነው። አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን ስንት ነው? አንድ ነው። Source ኡ አንድ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው። በዛኛው ዓለም ግን source ኡ የተለያየ ነው። ለምሳሌ የዝናብ ጣዖት አለ፣ የ fertility ጣዖት አለ፣ የመንገድ ጣዖት አለ፣ የፍቅር ጣዖት አለ። መንገድ ስትሄዱ የምትጠብቃችሁ የምትባል ብዙ አይነት ጣዖታቶች አሉ። በዛ ከተማ ልዩ ልዩ ናቸው። አሰራሩም አምልኮውም style ኡም መስዋዕቱም ልዩ ልዩ ነው። አማልክቶቹም ልዩ ልዩ ናቸው። እዚህ ቤት ግን አንድ ነው። Source ኡ አንድ ነው። መነሻው አንድ ነው። ሰጪው አንድ ነው። ስለዚህ የጸጋ ስጦታ የሰጠ እግዚአብሔር አንድ ከሆነ የተሰጠው የጸጋ ስጦታ ሁሉ ጠቃሚ ነው ማለት ነው። በሌላ አነጋገር ጸጋ ስጦታው አይበላለጥም ማለት ነው። ወይንም ደግሞ በዓላማ ደረጃ የተሸራረፈ አይደለም። ዓላማው የእግዚአብሔርን መንግስት ማስፋትና ምዕመናንን ማነጽ ነው። የእግዚአብሔር ጥቅል ዓላማው ዓለምን በሙሉ በክርስቶስ ኢየሱስ መጠቅለል ነው። ለዛ የማይሰራ የጸጋ ስጦታ አይፋፋም፣ አይኖርም፣ ቢኖርም ይጠፋል። አሊያም ደግሞ ያ የጸጋ ስጦታ በአሕዛብ ውስጥ ያለው የጸጋ ስጦታ ነው ማለት ነው። እሱ እንግዲህ ይናገራል። እግዚአብሔር አብ ይሄን አድርጓል። አንድ አምላክ በልዩ ልዩ ሁኔታ ተገለጠ ነው የሚለን ጳውሎስ። በልዩ ልዩ ሁኔታ ተገለጠ። ልዩ ልዩ አይነት ጸጋ ስጦታ አለ። ይሄ ምንድን ነው? ይሄ color blind አይደለም እንደሚባለው የጸጋ ስጦታ እንዳስፈላጊነቱ ልዩ ልዩ ነው። የጸጋ ስጦታዎች ልዩ ልዩ መሆን ግን የእግዚአብሔርን ልዩ ልዩ መሆን ወይንም የምንጩን ልዩ ልዩ መሆን አያሳይም። የሚያሳየው አንዱ እግዚአብሔር በልዩ ልዩ የጸጋ ስጦታ ቤተ ክርስቲያንን እያነጸ፣ እኛን እያነጸ ወደ አገልግሎት እንደሚያስገባን ነው። መበላለጥ የለም። ልዩ ልዩ አገልግሎት አለ ይላል። Ministry ውም ልዩ ልዩ ነው። በኤፌሶን መጽሐፍም ላይ እንደምታዩት ነው። እና አደራረግም ልዩ ልዩ ነው። በነገራችን ላይ አደራረግን መርምሩ ተብሎ አልተጻፈም። መንፈስን መርምሩ ነው የሚለው። አደራረግ ልዩ ልዩ ከሆነ ሁልጊዜ በአንድ ነገር ማድረግ፣ አሁን ለምሳሌ ለፈውስ ሁልጊዜ ዘይት ሱቅ፣ አሁን እንኳን ዘይት ቀርቷል መሰለኝ፣ አለ እንዴ? እንዳትቆጡኝ ብቻ። አንዳንድ ልዩ ልዩ ነው ከተባለ አንድ ቀን በዘይት ፈውሶ ከሆነ ሌላ ቀን በውሃ ሊፈውስ ይችላል። ግን እንደ ፎርሙላ አይደለም። የመንፈስ ቅዱስ አሰራርም አገልግሎትም አሰባበክም አደራረግም ልዩ ልዩ ነው። መንፈስ ግን አንድ ነው። ግቡ ግን አንድ ነው። ይህንን ነው የሚያሳየው። ዋናው ማሳያ ምንድን ነው? አንድ መንፈስ አለ፣ አንድ ምንጭ አለ፣ አንድ ፈቃድ አለ። እግዚአብሔር እንደፈቀደ ይሰጣችኋል የሚለው the will of God። ይሄ በጣም important ነው። አንድ ፈቃድ አለ፣ አንድ ዓላማ አለ። በቃ አንድ ዓላማ ነው ያለው። 88 ዓላማ የለውም የጸጋ ስጦታ። በነገራችን ላይ ባለፈው ሳምንት ስንነጋገር ነበር። ለመብላት መጸለይና ለማብላት መጸለይ ከፍተኛ ልዩነት አለው። ማለት በሌላ አነጋገር ለመፈወስ መጸለይና ለመፈወስ መጸለይ ይለያያል። ለመፈወስ መጸለይ ጥሩ ነው። I like that። አላዛር እኮ ሰው ሲፈውስ አይተነው አናውቅም፣ ሲነሳ ነው። ሁልጊዜ አላዛር እጁን ዘርግቶ ጸለየ፣ ፈወሰ የሚል አንብበንም አናውቅም። ከሞተበት ተነሳ ነው። በቃ ግዑዝ symbol ነው። በሱ ላይ የሆነው ነገር ምልክት ነው። በቃ seal ነው። እሱን ካላጠፋ ነው። እንዲያውም አይሁዶቹ እሱን መግደል ይፈልጋሉ። ታውቃላችሁ አይደል? ኢየሱስን ለመግደል ሰዎች የመጀመሪያውን ምክር የመከሩት አላዛር ከተነሳ በኋላ ነው። የማይቋቋሙት power ነው። ግን አላዛር ለሌሎች ሲመሰክር አልተጻፈም፣ ግን ሊመሰክር ይችላል። ግን መጽሐፉ ላይ he was not apostle፣ ሐዋርያ ሆኖ አልተላከም።
ለሌላው እጁን አልዘረጋም። ስለዚህ sharing አላየሁበትም እኔ መጽሐፉ ላይ። ወራስ ግን እስጢፋኖስ መንፈስ ቅዱስን የተሞላ ሆኖ እነ ጳውሎስ የሚያደርጉትን አድርጎ ነው የሄደው። በእጁ ብዙ miracle ይሆን ነበር ነው የሚለው በእስጢፋኖስ፣ በ deacon ኑ፣ ዲያቆን ነው አይደለም የሚባለው? ያው ገንዘብና ምግብ ማደል ብቻ አይደለም በእስጢፋኖስ ዘንድ። ሃሌሉያ ብሎ እጅ ሲጭንም ሰው ይፈወሳል። Praise God ብሎ በመንፈስ መገለጥም ተናግሯል። ኢየሱስ ቆሞ የታየበት መጽሐፍ መገለጥ፣ ትልቁ መገለጥ በእስጢፋኖስ ውስጥ ነው የተገለጠው፣ በጳውሎስም አይደለም። ጳውሎስ እዛ ሄዶ አየሁ የሚለው ሰማሁ የሚለው ነገር አለ። የ miracle መጽሐፍ ነው አዲስ ኪዳን። ሕይወቱም የታምራት ነው። ነገር ግን አሁን ስለ መፈወስ ሳይሆን ስለ መፈወስ ነው የምናወራው። ዛሬ አሁን ስለምንሰራበት መሳሪያ ነው። ቤት በሌላ አነጋገር ቤት ለራሳችን ስለመግዛት ሳይሆን ለሌላ ሰው ቤት ስለመግዛት ነው የምናወራው የጸጋ ስጦታ አጠቃቀም ላይ። እና በጣም difference አለው። ዓላማው ምንድን ነው በሚለው ውስጥ ነው የምታገኙት። ጌታ ሆይ ይሄንን ስጠኝ፣ ይሄንን ስጠኝ ስትሉ ከዛስ ሰጥቼስ ደስ ሲለኝ ብርር ብዬ ደብረ ብርሃን እሄዳለሁ፣ ወይም ደስ ሲለኝ ብርር ብዬ ጅማ እሄዳለሁ። ከዛስ በቃ ሲቸግረኝ ቤቴን በሙሉ በወጥና በእንጀራ ሞላዋለሁ። እንዲረክስ ብዬ ነው ወጥና እንጀራ የምላችሁ። Life ያለ አይደል? ምግብ ምግብ በምግብ አደርገዋለሁ ቤቱን። ደስ ሲለኝ በቃ ቲቪውን እቀይረዋለሁ። አሁን ቲቪ በጣም ይረክሷል። ድሮ ጌታ ቲቪ ገዛልኝ ተብሎ በጣም በሚጮህበት ጊዜ ፎቅ የሚገዙ ሰዎች ሀብታም ባሉበት ሀገር ላይ ይህን ብዙ የምትደነቁ፣ እግዚአብሔር አይሰጥም እያልኳችሁ አይደለም። ብቻ የጸጋ ስጦታ እንዲሆን ፈልጋለሁ። ምንድን ነው እዚች ጋር እባጭ ሲኖረች አድርጌ ፈውስና ጤነኛ ሆናለሁ። ስለ ራስ ብቻ የሚደረገውን አይደለም እኛ አሁን የምናወራው። ጳውሎስ ሰዎች የጸጋ ስጦታን ተጠቅመው ሌሎችን ማነጽ ስለሚችሉበት የተጻፈው መጽሐፍ ራሳችንን ማነጽ ላይ ብቻ እንዳናደርገው። በነገራችን ላይ አንዳንድ revival ኦች እየደከሙ የመጡት ምንድን ነው? ተፈዋሾች የተሰበሰቡበት ጉባኤ ነው ያለው። አሁን ሂዱ፣ ከፈለጋችሁ ሂዱ እናዩት። እኔ በጣም ብዙ ስላየሁ ነው እሄዳለሁ። እኔ በነገራችን ላይ ለመፈወስ፣ ለመቀባት እና የእግዚአብሔርን ነገር ለመግለጥ የሚፈልጉ revival ፕሮግራሞች የሉም። የፈውስ ፕሮግራሞች ነው ያሉት። ድሮ የነበረው መንፈስ ቅዱስ ሙላትና የፈውስ ነበር፣ አንድ ላይ ነበረ። ስለዚህ ወጣቶች፣ ያልታመሙ ወጣቶችም ጸጋ ለመቀበል ይሄዱ ነበር። አሁን የታመሙ ሰዎች የሚሄዱበት ፕሮግራም ላይ መነቃቃት የለም። አይቶ ተመልክቶ አንድ ቀን ደግሞ የኔን እዚያ አካባቢ ያለውን ነገር ቢነካኝ ብሎ ተመኝቶ ይሄዳል። ከተፈወሰ ደግሞ praise God፣ በሚመጣው ሲያመው ደግሞ ይመጣል። ስለዚህ የሆስፒታል ስራ ነው የመሰለው። እንደዛ አይደለም። አሁን እኛ የምናወራው የጸጋ ስጦታ በውስጣችን አለ። እሱን መንዝረን የእግዚአብሔርን ነገር መግለጽ አለብን ነው። Okay, anyways source ኡ አንድ ነው። ሁለተኛው ሁልጊዜ እዚህም ቆሮንቶስም ላይ ስናገኘው የመጀመሪያው ነገር በዛች ምዕራፍ ውስጥ የምታገኙት source ኡን ይናገራል፣ ዓላማውን ይናገራል። ቀጥሎ ዓላማውን ለምንድን ነው የምንቀባው? እነዚህ የጸጋ ስጦታዎች፣ ዘጠኙ የጸጋ ስጦታዎች ቆሮንቶስ ላይ የተዘረዘሩት ለምንድን ነው የሚሰጡት? ለምን? ማህተም ናቸው? ጉዳይ ማስፈጸሚያ ናቸው? ምንድን ነው purpose driven የሆነው የስጦታው ምንጭ ምክንያቱ ምንድን ነው? ሁለት ነው። የመጀመሪያው ህንጸት ነው። ይሄ edification መታነጽ ወይም ማነጽ ነው። ምዕመኑን ለማነጽ ነው የተሰጠው። ስለዚህ አሁን ፍቅር የሌለው ሰው፣ ስለ ሰው ግዴለሽ የሆነ ሰው፣ ቤተ ክርስቲያን እንደፈለገች torn out ብታደርግ ምንም የማይመስለው ሰው ይሄ ጸጋ ስጦታ በሙላት የሚኖረው ይመስላችኋል? ስለ ሌላው መታነጽ፣ ስለ ሌላው መኖር፣ ስለ ሌላው ማደግ፣ ስለ ሌላው መብላት፣ ስለ ሌላው መጠጣት፣ ስለ ሌላው መልበስ፣ ስለ ሌላው ማደግ የማያስብ ሰው በዚህ ጸጋ ስጦታ ውስጥ እንዴት ነው involve እንዲያደርግ እግዚአብሔር የሚፈቅድለት? ቢሰጠውም ጸጋው ይደክማል። It's all about others ነው። ታውቃላችሁ አይደል? መጽሐፍ ቅዱስ ላይ ገንዘቡን ውደዱ ተብሎ እንዳልተጻፈ አንድም ቦታ። ለምን? By default ሰው ገንዘብ ይወዳል። ምክር አያስፈልገውም። ገንዘብ አያያዝ ጥበብ ነው መጽሐፉ ላይ የሚናገረው ምሳሌም ላይ። እሺ፣ ራስህን ውደድ የሚል ተጽፎ ታውቃላችሁ?
አንዳንድ ሰዎች ይህን ስናገር ባልንጀራህን እንደ ራስህ ውደድ ይላል። እንዴ፣ ራስህን ስለምትወድ እሱ that the standard ማለቱ ነው እንጂ ሰው ራሱን እንዲወድ የሚያበረታታ መጽሐፍ ቅዱስ ላይ የለም። ለምን? ራሱን by default ይወዳል። ሲወለድ፣ ከተወለደ ጀምሮ አንቆ የሚይዘውን ጡት አታዩም እንዴ? እያቀያየረ ሲጠጥባ በቃ ምን ያስለቅሳል ብትሉት ሳይናገር "It's all about me." ስለ ሌላው ነው ጳውሎስ የሚናገረው። እንዲያውም ልሳን ሲናገሩ ራሳቸውን ያንጹ ነበር። የቆሮንቶስ ቤተ ክርስቲያን ሰዎች ሌላውን አያንጹም ነበር። እንዲያውም እነሱ more የሚወዱት፣ እኛ ሀገር የምንወደው ትንቢትና ፈውስ ነው እና መናፍስት መለየትም ይወደዳል። ያው እሱ ደግሞ ጥሩ ነገሩ በኋላ እንነጋገራለን። Testimony ነው። አሁን ኩላሊት የታመመ ሰው ሲፈወስ ሐኪም ቤት ሂዶ ከዛ እንትን ብሎ ዘንቦ ተባርቆ ሰውየውም እንደው ደፋር ከሆነ መጥቶ ያው ተፈወስኩ ካለ ጥሩ symbolic ነው። ግን አጋንንት ግን ሁልጊዜ የሰባኪውን እንትን ምንድን ነው ይሄ ምንድን ነው እናንተ ታውቁ የለም እንዴ? የሰባኪውን ጸጋና የሰባኪውን ታዋቂነት እዛው confirm ስለሚያደርግ ሁሉ ሰው ውጣ ማለት ይወዳል። እንዴ የማይወጣ ከሆነ ደግሞ ፈውስም። አሁን ለምሳሌ በቅዱሳን መሀል አጋንንት አይወጣም። የተባረከ ነገር ነው። ይወጣል እንዴ? እንዴ አማኝ ከሆናችሁ ያው አንድ እሱ መቼም በደንብ ግልጽ የሆነ ነገር ማስቀመጥ አለብን። እኔ ውስጥ መንፈስ አይኖርም። የለም ሰምቷል። ከወጣ ቆየ እኮ በጣም። እና የፈለገውን ያህል ያ ጸጋ ቢኖርህ አታስወጣም ከኔ ስለሌለ ማለት ነው። ከዛ በኋላ ሁለተኛው ምንድን ነው? ያ ጸጋ ስጦታ ያለው ሰው መጠቀም ያለበት ዝም ብሎ የአጋንንትን ማስወጣት ብቻውን it's not an office። ያ ሰውዬ ምን እንዳለው ልንገራችሁ። ወይ ወንጌል ስርጭት አለው፣ ወንጌላዊ ነው ማለት ነው። ወይ apostle ነው፣ ወይ አንዱ አንዱ office አለው ማለት ነው። አለበዛ ደግሞ እንደ አላዛር without of ማን ነው እንደ እስጢፋኖስ without the five office፣ ከአምስቱ office ውጭም ሆኖ የእግዚአብሔርን አጀንዳ የሚፈጽም፣ ደስ ያለው ይዘምር የሚባለው ውስጥ ነኝ እኔ። እኔ እንዲያውም ደስ ያላለውም ደስ ያለውም ይዘምር የሚለው ውስጥ ድምፅ የለኝም። ማንኛውም ምዕመናን አጋንንት ያስወጣል በማርቆሱ መሰረትና በዛ ውስጥ ልንመድበው ነው የምንችለው። ስለዚህ የጸጋ ስጦታ ዋና ዋናው አስፈላጊነቱ ለሌላው ሰው ለመስራት ነው። ያ ማለት ትርፍራፊው ለአንተ አይሆንም ማለት አይደለም። ቤት ሲቃጠል ምናምን ምናምን አልፎ አልፎ ያሳይሃል። ነገር ግን የጸጋ ስጦታ የተሰጠህ ለጎረቤት ነው እና are you ready to do that? ጊዜህን፣ ኃይልህን፣ የጸሎት ሰዓትህን ለሌላው ሰው ለመጸለይና ያንን ነገር ለሌላው ሰው ለማድረግ ፈቃደኛ ነህ ወይ? Are you ready? Committed ነህ ወይ? Edification ነው ብሏል። የቆሮንቶስ ቤተ ክርስቲያን ልሳን እየተናገሩ ትንቢት አይፈልጉም ነበር። እንዴ መስመር ያዙ እንጂ አላቸው ጳውሎስ። እልፍ ልሳን ብትናገሩ ቃላቱ ካልተተረጎመ እኮ ሌላውን አያንጽም። በእርግጥ ልሳን ማንን ያንጻል? ራስክን ያንጻል አለ። ራሳቸው የታነጹ ናቸው። Of course ልሳን ከማይናገር ራሱን እያነጸ እዛው ሃሌሉያ እያለ የሚሽከረክረው ይመቸኛል፣ ምንም ከማይናገረው። ነገር ግን edification ነው፣ ለሌላው ነው። ምን ይመስላችኋል? ለሌላው ያላችሁ ልብ። ሁለተኛው ራስን ማነጽ ነው። የጸጋ ስጦታ build up የምታደርገው ራስክን ነው። ሁለቱን ነው የሚያንጸው፣ ማህበረ ምዕመኑንና ራስን። ያው እንደሚታወቀው ለሌላው ሰው ነው ኢየሱስ የሞተው፣ ለሌላው ሰው ነው ጸጋ የመጣው፣ ለሌላው ሰው ነው አገልጋይ የምትሆኑት፣ ለሌላው ሰው ለመስጠት ነው። በነገራችን ላይ በጣም ምንም እንኳ የጸጋ ስጦታ ቢኖራችሁ አንዳንድ ቀን በጸጋ ስጦታ ንፉግ ልትሆኑ ትችላላችሁ። ምን ነው ግማሽ ትንቢት ሰምታችሁ አታውቁም እንዴ? ሁለት ይነግራችሁና እዛ church ናና እነግርሃለሁ ይላል። Church ውስጥ ሄድ ነው የሚነግርህ። አቆይቶ አሰምቶ ማለት ነው። ምንድን ነው አንድ ቃል አለ እዚህ አይመችም እንጂ እንደ ቋንጣ አድርጎ ማለት ነው። እኔ አንድ ጊዜ እንደዚሁ ንፉግ ሁኜ አውቃለሁ። በጣም የማውቀው ባለፈው ነግሬያችኋለሁ መሰለኝ። በጣም የማውቀው አመፀኛ የሆነ ሰው እና እንደው ማለት ቤተ ክርስቲያን ውስጥ መቀመጡ ራሱ ያናድደኛል። በጣም ዓለማዊ ሰው መልእክት መጣለት፣ በጣም positive መልእክት ከእግዚአብሔር በደግሞ በማን በኩል? በእኔ በኩል። እንዴ ለዚህ ኃጢአተኛማ አልናገርም አልኩ። As if እኔ ሰንብቼ ያለ ኃጢአት ተወልጄ በይቅርታ እንዳልመጣ ሁሉ እምቢ አልኩ። በኋላ ድምፅ ሰምቼ እንደ ንፉግ ነህ የሚል እየጨነቀ ነገርኩት። ከዚህ በሰው ፊት ሁሉ ተንከባለለ አለ።
እንዴት ለእኔ እንዲህ አይነት መልእክት ይመጣል ጌታ ሆይ ብሎ አለቀሰ። ብታምኑም ባታምኑም ከዛን ቀን በኋላ ወደ ኋላ አልተመለሰም። አሁን ከተማ ውስጥ አለ የምትሉት አገልጋይ ነው። ይህን ሲሰማ እሱ ያውቃል። ስሜን አትጥራ at least እንኳ ይለኛል መቼም ሲሰማ። ዞሮ ዞሮ የእግዚአብሔርን ጸጋ ስጥ ስትባል መስጠት የምትችልበት access ወይንም potential ወይንም የልብ መሰጠት ሊኖር ይገባል። በእግዚአብሔርና በዮናስ መካከል የተፈጠረው ነገር ምንድን ነው? ዮናስ አልሄድም ያለው because he understand የእግዚአብሔርን ባህሪ ያውቀዋል። ከተናገርኩ በኋላ ህዝቡ ንስሐ ሲገባ አንተ እንደ ልብህ ነህ ትቼዋለሁ ብትል እኔ ውሸተኛ እባላለሁ ብሎ ነው የተጣለው። ሌላውን ማነጽ ማለት ጸጋ ስጦታን አሁን ወደ በኋላ እንገባለን። Healing፣ ታምራት፣ ድንቅ ነገር ማድረግ ማለት ለሌላው ስለሆነ ባይሆንስ የሚለው ጥያቄ ሊያሳስባችሁ አይገባም። ከእግዚአብሔር መቀበላችሁና መናገራችሁን ብቻ ነው የምታስቡት። ለሌላው ሰው መኖር፣ ለሌላው ሰው መቆረስ፣ ለሌላው ሰው ለመኖር የሚያስችል ዓላማ ነው ያለው። It's given to the church። ለባል ለሚስትና ለልጆች የተሰጠ አይደለም። ታርጋ ቁጥሩ ከዚህ በፊት ነግሬያቸዋለሁ። 4 ቁጥር ነው። አሁን ደግሞ corrupted ሆኗል መሰለኝ። 4 ቁጥር፣ 2 ቁጥር የግል ነው አይደለም? 3 ቁጥር የንግድ ነው። 5 ቁጥር ምንድን ነው? ቀይ መስቀል ነው። እሱ እንኳ የፈረንጅ ምናምንም ስላለበት እንትሆን 4 ቁጥር የመንግስት ነው። የጸጋ ስጦታ የማህበረ ምእመኑ ነው። በጸጋ ስጦታ መጠቀም በጣም ረጅም ዓመት ከተጠቀሙ ሰዎች ውስጥ አንዱ ነኝ። አንድ ቀን ብዬ granted ሆኖ ይመጣል ብዬ ተቀብዬ አላቅም። መድረክ ላይ ስወጣ ከመጣ እናገራለሁ። ደግሞ እርግጠኛ አይደለሁም። ዛሬ ሊናገር ይችላል፣ ነገ ላይናገር ይችላል። ረጅም ዓመት ነው የምላችሁ። የጸጋ ስጦታ በእጃችሁ ቁጥጥር ውስጥ ያለ ነገር አይደለም እና ደግሞ ለራሳችሁም አይደለም። አንዴ ቢሊ ግራሃም ካትሪን ኩልማን ፈዋሽ ከሆነች ለምን በልብ ህመም ትሰቃያለች ብለው ጠይቀዋል። አንዳንዴ እኮ ትልቅ ሰው መሆን ሁሉን አዋቂ ያለመሆንን ሰው መሆንን እንደሚፈቅድ የሚያሳያችሁ ነው። እንዴ የጸጋ ስጦታ ለሌላው ነው እንጂ የተሰጠው። ካትሪን ኩልማን ያን ሁሉ miracle ካረገች በኋላ በልብ ህመም በጣም ቤቷ ትሰቃይ ነበር። የሞተችውን በዛ ነው። የግል ንብረት አይደለም። እንዲያውም ጳውሎስም እኮ ጸጋ ይበቃኛል ይበቃሃል ተብሎ ብዙ ዓመት እኮ በበሽታ እየተሰቃየ ነው ያገለግለው። አንዳንዶቹ እንዲህ ነበረበት፣ አንዳንዶቹ እንዲህ ነበረበት ይላሉ። Anyway ሶስተኛው ሰማይ ድረስ የተነጠቀው ሰው ንቅል አድርጎ አይጥለውም ነበር። እና don't be sensational፣ ይሄ ስሜታዊ አትሁኑ። የጸጋ ስጦታ የባለቤት አለው፣ እግዚአብሔር ነው። በእናንተ አልፎ ምእመኑ ነው የሚጠቀመው። ከምእመኑ ውስጥ አንዱ እናንተ ናችሁ። እናንተንም ሊነካ ይችላል። ዓላማው ህንጸት ነው። ሁለተኛው ዓላማው መስፋፋት ነው፣ influence ነው፣ መደርመስ፣ ማስጨነቅ፣ በማያምኑ ሰፈር ገብቶ አናውጦ አጋንንትን አዋርዶ የማያምኑ ሰዎችን ወደ መንግስቱ ማፍለስ ነው። Boldness ነው፣ energy ነው። በቃ ዓለም የማያውቀው ኃይል ነው። የማያምኑ ሰዎችን አእምሮ አስጨንቆና አስገርሞ አስደምሞ መንግስተ ሰማያትን የሚያሰፋ ነው። ወደ ዓለም ሁሉ ሂዱ ሲባል ኃይልን ሳትቀበሉ እንዳትሄዱ እንዳለው፣ በሄዳችሁ ጊዜ ግን በሰማርያ፣ በይሁዳ፣ በኢየሩሳሌም እስከ ምድር ዳርቻ ድረስ። ስለዚህ አስፈላጊ ነው። መስፋፋት ሲባል ምን ማለት ነው? አንዱ ወንጌል ነው። ወንጌል ነው። የጌታን መምጣት መሞትና መነሳት የሚያወራ ወንጌል ነው። ሌላ ሌላ ቅጥያ የለውም። ሁለተኛው ተሳትፎን ነው የሚያሳየው። እግዚአብሔር በዓለም ላይ ማንም ሳይከለክለው የሚሳተፍ፣ የእግዚአብሔር በዓለም ላይ በዓለም እንቅስቃሴ ውስጥ participation ኑን የሚያሳይ ሱታፌ፣ የእግዚአብሔር ቀጥታ ጣልቃ ገብነት በዓለም ላይ እስካሁን እንዳለ ማሳያ ነው። እስካሁን እንዳለ ማሳያ ነው። በቃ በአጠቃላይ በህይወታችሁ ውስጥም በአካባቢያችሁ ውስጥም በ globe ም ውስጥ እግዚአብሔር ጣልቃ ገብቶ የወደደውን ነገር ማድረግ የሚችል፣ እላይ ያልተሰቀለ በምድር ላይ የሚያዝ ልዩ አምላክ እንደሆነ የሚያሳይ ነው። Participation ነው። የፍቅርና የኃይል participation። ትልልቅ theologian ም ይሄንን ነው የሚሉት። ሶስተኛው የእግዚአብሔርን ልዕልና ማሳያ ነው።
ጠርምሶ ነው የሚገባው። እግዚአብሔር ሳያስፈቅድ አስጨንቆ የሚገባ አምላክ ነው። አስፈቅዶ ጌታ እንድትቀበሉ ነው የሚያደርገው። ከፈለገ የፈለገውን ነገር ማድረግ ይችላል። He sovereign። ለማዕበሉ፣ ለወጀቡ፣ ለበሽታው፣ ለማንኛውም ነገር ገደብ ማበጀት ይችላል። ከፈለገ ማምጣት ይችላል። ስለዚህ የእግዚአብሔር sovereignty በዓለም ላይ የሚገለጠው through በእነዚህ gift ኦችም ነው። ሳይወድ በግድ ጮሆ ይወጣል እኮ ሰይጣን። እባክህ ተወን፣ ምሕረት አድርግልን፣ አታስጨንቀን እያሉ ተጨንቀው ይወጣሉ። ጭንቅ አለኝ ብሎ ሰው አጋንንት ከላዩ ላይ ለቆ ሲሄድ ታያላችሁ። የእግዚአብሔር መንግስት ተሳትፎ ብቻ ሳይሆን ኃያል እንደሆነች፣ ጥሳ እንደምትገባ የሚያሳይ ነው። ነገስታቶችን ኃያላንን አስጨንቃ የምትሄድ፣ እነ አክዓብን እነ ኤልዛቤልን እያስጨነቀች የምትሄድ፣ የበዓል አማልክትንና የበዓል ነቢያትን የምታዋርድ፣ የእግዚአብሔር ጣት ማኔ ቴቄል ፋሬስ ብላ ብቅ የምትል፣ ከልካይ የሌላት እንደሆነች የሚያሳይ ነው። ለዚህ ነው ዓላማው የእግዚአብሔርን participation እና sovereignty መግለጫ ነው። የእግዚአብሔር sovereignty ደግሞ በወንጌል በኩል ነው የሚገለጠው። ትዝ ይላችሁ እንደሆነ አጋንንት በእግዚአብሔር ጣት የሚወጡ ከሆነ የእግዚአብሔር እንግዳውስ የእግዚአብሔር መንግስት ምናለች? በመካከላችን ናት ይላል። ስለዚህ kingdom ኡ ከእድር፣ ከእቁብ፣ ከሰፈር ልጆች፣ ከትምህርት ቤት ጓደኛ ስብስብ ለየት ያለች የምትሆነው ቤተ ክርስቲያንም ያለ ማድረግ ነው። ሶስተኛው እዚህ ጋር የሚናገረው ብቃት qualification ምኑ ነው ለመቀበል? እነዚህን ዘጠኙን የጸጋ ስጦታ ለመቀበል ምንድን ነው? What is qualification? Qualification በሁለት ነው። ለእድገት የጸጋ ስጦታ ለማሳደግ build up ለማድረግ የምናገኘው qualification እና initial qualification ይባላል። Initial experience እንደሚባለው የመነሻ qualification ኑ ምንድን ነው? የጸጋ ስጦታ መነሻ እዚሁ ጋር ይናገራል። ነገር ግን መንፈስ ቅዱስ መግለጥ ለአንዱ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ለአንዱ ነው የሚለው። ለአንዱ ለአንዱ፣ for another, for another። ለአንዱ ሲል በቃ ስም አልጠቀሰም። አንደኛው አማኝ ይህን ይወስዳል፣ አንደኛው አማኝ ይህን ይወስዳል። ልክ እንደ ቅርጫ ታውቃላችሁ፣ ቅርጫ ስጋ መደብ ይደረግና ዕጣ እንደሚጣለው መንፈስ ቅዱስ እንደወደደ ለአንዱ ያንን፣ ለአንዱ ያንን፣ ለአንዱ ያንን፣ ለአንዱ ያንን፣ ለአንዱ ያንን ይሰጣል። እነ ፓስተርን ስነግራቸው ነበር። ሁልጊዜ እኔ የምጸልየው ሰዎችን አስነሳ እያልኩ ነው። እባክህ አስነሳ፣ ምድሪቷ በሙሉ በኃያላን ትሞላ እያልኩ። ከዛ የመዝጊያ ጸሎቴ ግን በጣም ያስገርማል። እንግዲህ ሁሉም ሰው አልነሳም ብሎ እምቢ ካለህ እኔን አስነሳኝ ማለት ሁሉንም የጸጋ ስጦታ ሰጠኝ ማለት ነው። ዲያቆን ሆነ ፓስተር፣ apostle፣ everything አምጣ ከፈለክ ወደ ፈለግከው ማንኛውንም ስራ የእግዚአብሔር ቤት ስራ እስከሆነ ድረስ send me ነው ሁልጊዜ ጸሎቴ። አስነሳልና አልነሳም ካሉ ላከው ወደ እኔ gift ኡን ነው የምለው። እና ብዙ ነገር ሁኜ አውቃለሁ። አሁንም እንደዛ ነው ጸሎቴ። ማለት consumed መሆን እፈልጋለሁ። ከኖርኩ ላይቀር እያንዳንዷ ደቂቃ ለእግዚአብሔር። የእግዚአብሔር ባሪያ ማለት እግዚአብሔር ተኛ ሲለው የሚተኛ፣ ተነስ ሲለው የሚነሳ ነው አይደል? ስበክ ሲለው የሚሰብክ፣ እንዳትሄድ ሲለው የሚቆም ነው አይደል? አቤት ወዴት የሚል ነው። በቃ consumed መሆን አለበት። ለአንዱ ይሄን ይሰጣል፣ ለአንዱ ይሄን ይሰጣል። ታዲያ አንተ ካዳፈንከው ተዳፍኖ ይቀራል እንደ እግዚአብሔር ነገር ይምጣና በእኛ በኩል ይለፍ እንጂ ምን ይደረግ ታዲያ? ማለት ከሆነ ወር በኋላ ልጆቼን አሳድጌ ከተመረኩ በኋላ ቤት ሰርቼ ምናምን አድርጌ ደግሞ አንዳንድ ስምህ ዝነኛ ከሆነ በምኑም በምኑም እንደ scholar ከታየ ወይንም እንደ በቃ ፕሮቶኮሉን ጠባቂ ሰባኪ ከሆንክ በቃ ታዳፍነዋለህ። በቃ አይደለም ትቀልዳለህ እንዴ? እኛ አለን እንዴ? እንዲህ አይነት ቀልድ አለ እንዴ? የለም እኮ እንደዛ ማለት አንተ ፕሮቶኮልክን ጠብቅ፣ እኔ ግን አልጠብቅም። አንተ ዝም በል፣ እኔ ዝም አልልም። ማለት በጣም በቃ በጣም don't be sophisticated። የእግዚአብሔር ባሪያ እስከሆንክ ድረስ ቡና ጠጡ በል ከተባልክ በል፣ ሻይ ጠጡ በል ከተባልክ ሻይ ጠጡ በል። ሕፃን ልጅ እኮ whatever ስትልከው ትልከዋለህ። እንዲያውም የላከው መልእክት ምን እንደሆነ እገልሃለሁ ብለህ ንገር ለጎረቤት ብትለው እኮ ሕፃን ልጅ ማማ እገልሃለሁ ብለሃለች ብሎ ነው የሚናገረው። ምን አቤት ወዴት ነው በቃ መሄድ ብቻ ነው፣ መላክ ብቻ ነው። ያንን ነው የሚያሳየው ለአንዱ ለአንዱ ለአንዱ። መነሻው ምን መሰላችሁ? የመጀመሪያው በክርስቶስ ማመን ነው። ይሄ እምነት ስላችሁ ልዩ እምነትን አይደለም፣ faith in Christ አማኝ መሆን ነው። ስለዚህ ባጭሩ አማኞች እስከሆናችሁ ድረስ የጸጋ ስጦታ አላችሁ። እንዴት አልወጣም? ያው ያልኳችሁ ችግር ነዋ። አፍናችሁ ይዛችሁት እፍን በብዙ ፕሮግራም፣ በብዙ ጉዳይ፣ በብዙ ጎረቤት ስራ፣ በማያገባችሁ ነገር፣ በማይመለከታ አፍናችሁ ይዛችሁት እንጂ everybody gifted ነው። ለአንዱ እንዲህ፣ ለአንዱ እንደዛ፣ ለአንዱ ቆይ። በነገራችን ላይ መከሩ ጥቂት ነው። እሺ ብዙ ነው። Gifted የሆነው ሰው ስንት ነው? ስለዚህ ጥቂት የሆነው እኮ ስላልተጠቀምንበት ነው። Criteria ው አማኝ መሆን ነው። አማኝ የሆናችሁ በሙሉ በውስጣችሁ የእግዚአብሔር ጸጋ አለ። እኔ የማልቀበላቸው ጸጋ አሉ። አሜሪካ ያሉት እንዳያኮርፉ። ህልምን እኔ እንደ ጸጋ ስጦታ አላየውም። ምክንያቱም ማነው ስሙ ማይቷል ፈርዖን። እዛ ደግሞ ብዙ ስራ ስላለ በስራ ብዛት ያያሉ። ብዙ ህልም አየው ማለት ይወዳሉ። አጣራው ማለት ደግሞ አብሮ ያስፈልገዋል ከጎን። Anyways መመርመር አለበታ። ሌላው desire ነው፣ ፍላጎት። አማኝ መሆን ብቻ ሳይሆን ፍላጎት፣ የተሰጠንን የጸጋ ስጦታ ለማውጣትና ከተቻለ እግዚአብሔር ከሰጠን ሁለተኛውን፣ ከቻልክ ሶስተኛውን፣ አራተኛውን፣ እንዲያው በጣም ብዙ ነገሮች እንዲገለጥብህ ፍላጎት ሊኖርህ ይገባል። ገና ሲጀመር እኔ ጌታን ካገኘው ይበቃኛል። ውሸቱን እኮ ነው። ኑሮ ላይ ይበቃኛል አይልም እኮ። በቃኝ የሚል መጽሐፍ ላይ ምን እንደሆነ ታውቃላችሁ? ኑሮዬ ይበቃኛል ማለትን ተምሬያለሁ የሚለው ስለ ኑሮ ነው። ፎቅ በቃኝ ሳትል፣ ቤት በቃኝ ሳትል፣ መኪና በቃኝ ሳትል፣ ጤና በቃኝ ሳትል፣ ጸጋና አገልግሎት ላይ እንደ አማኝ ብቻ ከሆንኩ ይበቃኛል፣ ይቹን ይዤ መንግስተ ሰማያት ልታይ ይላል። እንደዚህ አይነቱን ሰው እንዴት አድርገን እንቀይረዋለን? እንዴት ይቀይራል? እንዲህ አይነቱ ሰው ለማገልገል desire የሌለው፣ ለመስበክ desire የሌለው፣ በጉትጎታ ወደ ቤተ ክርስቲያን የሚመጣ እንዴት ነው gift ኡ የሚሰራበት? ደግሞ ሌላም ደግሞ ለካ desire አለ። Desire for personal ጥቅም ደግሞ አለ። እንደችን እንደቺ ፈውሷን አጠጋግቶ ቢሰጠኝ ቤት ለመስራት ትረዳኛለች፣ አውሮፓ ለመሄድ ትረዳኛለች ብሎ የሚፈልግም አለ። የምን ነው የለም፣ እንደዛ አለ እኮ፣ ብዙ ነው ያለው። ምዕመኑ እኮ ያሳዝነኛል። ማህበረ ምዕመኑ discernment ስለሌለው መጫወቻ ነው። እንዲህ አሁን እስኪ በፈጠራችሁ እንደው አጭር ጠይም ክራባት የሚያስር ሰው የነገረ መልእክት ይከናወናል የሚል ትንቢት አለ እንዴ? ሁሉ አጭር ጠይም በሆነበት ሀገር። ቀጥሎ ያለው ጥያቄ መሐመድ ምን ነው ሲል ምን ነው አለ አትሉትም እንዴ? መሐመድ እኮ በዓለም ላይ ትልቁ ቁጥር ነው በስም። ትንሽ ቁጥር ያለው ዘካርያስ የሚለው ነው እስካሁን እንዳየሁት ከሆነ። ማለት የ discernment ኡ ስላልተጠቀምንበት በውስጣችን የተቀመጠውን ጸጋ አሁን ብዙ ሰው run away ነው በቃ ሲጎዳ በጸጋ ስጦታና በነቢያት ወይ በምናምን በሚባሉ the so-called ሲጎዳ ሁሉን ነገር አርግፎ ነው የሚሄደው። እንደዛ አይደለም። በውስጡ ያለውን ጸጋ ከተጠቀምክ እኮ build up ያደረግከው ጸጋ ሌላውንም edify ስለምታደርግ፣ ራስክንም edify ስለምታደርግ ጥሩ ጥሩ ጥያቄዎች ለመጠየቅ ይረዳሃል። Desire ግን ያስፈልጋል። እኔ ትንቢት በጣም ነው የምፈልገው። I like ትንቢት እውነተኛው። ትቀልዳለህ እንዴ? ስለሚመጣው ዘመን ዝናብ የሚነግርህን ሜትሮሎጂ እያዳመጥክ ስለሚመጣው ነገር የሚነግርህን እግዚአብሔር አልሰማም ልትል ትፈልጋለህ እንዴ? እኔ ባቅ ባቅ እኔ ደስ ይለኛል ከ10 ዓመት በኋላ ምን እንደምትሆን ኢትዮጵያ። ተገኝቶ ነው እንደ እሱ ቀን አንድም ለመጸለይ ሁለትም ሩጦ ለማምለጥ ለመጥፋት ይጠቅማል። እኔ አንድ ሰው በግልጽ በአደባባይ አንድ ቀን፣ በእርግጥ እኛ church እንዳያገለግል በጊዜው እንዲህ አይነቱ ሰው ለቤተ ክርስቲያናችን ህንጸት አይጠቅምም፣ ትንቢት አያስፈልገኝም ሲል ሰማሁት። እንዴ አንተ ማነህና ነው ትንቢት የማያስፈልግህ አልኩት። ትልቅ ሰው ነው። ይበቃኛል አለ። አዎ በቃ አዎ፣ እኛ church ደግሞ ትንቢት እንፈልጋለን። ስለዚህ መምጣት የለበትም። እንዲህ አይነት ትምህርት አያስፈልገንም። ትንቢት ያስፈልጋል ያስፈልጋል ብሎ እግዚአብሔር እስከሰጠ ድረስ መቀበል አለብህ። ነገር ግን ትንቢቱ ትክክል አይደለም የሚለውን ነው መለየት ያለብህ። Desire ያስፈልጋል። ሶስተኛው ምንጩ የእግዚአብሔር ፈቃድ ነው። Will of the Spirit። አንዱ መንፈስ እንደወደደ። አሁን ይሄ አጠቃላይ አንዱ ጸጋ ስጦታ ይኖረናል። ግን ከዛ ውስጥ አሁን ለምሳሌ ማን ነቢይ፣ ማን የትንቢት ጸጋ፣ ማን የፈውስ ጸጋ፣ ማን የታምራት እንዳለው ግን መንፈስ ቅዱስ እንደወደደ ይሰጣል ይላል። እንደው ግን ትንሽ feel አላረጋችሁም እንዴ? ያለባችሁን ያያችሁት ይመስላል። አንዳንዶቻችሁ ምን ሆኜ ነው ግን እንዴ ይሄንማ እጠቀምበታለሁ፣ ታዲያ መንፈስ ቅዱስ የወረደው ሽንኩርት ለመክተፍ ነው ወይ ብለዋለች አንዷ። ሁለተኛው ማዳበሪያው ምንድን ነው የሚዳብረው? Development፣ ይሄ እያደገ ጸጋ ስጦታ እያደገ የሚሄደው እንዴት ነው? የመጀመሪያው በ commitment ነው፣ በመሰጠት ነው። መሰጠት ማለት በ life ና በአገልግሎት። ጸጋ ስጦታ አለ። ሄዳችሁ ካልሰበካችሁ፣ የማያምን ሰው ጋር ሄዳችሁ መናፍስት መለየቱን exercise ካላረጋችሁ አይሰራም። Commitment፣ የህይወትና የአገልግሎት commitment ያስፈልጋል። ሁለተኛው የአገልግሎት እምነት ያስፈልጋል። በጣም የሚገርማችሁ ነገር እነዚህን የጸጋ ስጦታዎች ስትጠቀሙ አንዳንድ ቀን የምትሳሳቱበት ጊዜ አለ መስሏችሁ፣ ግን don't be discouraged። እያደገና እየጨመረ እየጠራ ድምፁን እየለያችሁ ልትሄዱ ትችላላችሁ። ሳሙኤል ጥሩ ምሳሌ ነው። ኤሊ የጠራው እየመሰለው ሲንከራተት ነበረ። በኋላ በኤሊ guidance ወደ ጠራው መጣ። ምንድን ነው? አቤት ባሪያ ይሰማል ተናገር የሚለውን ለመናገር እኮ ሁለቴ ተሳስቷል። አንዳንድ ቀን ሰው እንደሆናችሁ ለራሳችሁ ፍቀዱለት። You're not divine፣ እግዚአብሔር አይደላችሁም። ስህተት ሊኖር ይችላል፣ ግን ፍቀዱለት። በአገልግሎቱና በእግዚአብሔር አብሮ መኖር ማመን አለባችሁ። እኔ አሁን ወደዚህ ስመጣ አምኜ ነው የመጣሁት። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ የሚለውን ቃል አንጠለጥልና ከቻልክ ደግሞ ልዩ ልዩ መገለጥ ስጠኝ አደራ። እንግዲህ እዛ አደራም አይደለውም። ለምን አደራ እለዋለሁ? የራሱ ስራ ነው። Business of God። የኔ ስራ ነው እንዴ? እግዚአብሔር እኔን የላከኝ ስራ ነው። የእግዚአብሔር ስራ ነው። ስለዚህ እግዚአብሔር ይገኛል። እግዚአብሔር ሕዝቡን ያንጽልኛል፣ ለራሱ ጥቅም ያንጸዋል ብዬ ስለማምን እመጣለሁ ለመስበክ። ለማደግ በአገልግሎት ውስጥ እምነት ያስፈልጋል። እግዚአብሔርን ማመን ያስፈልጋል። ምንም ነገር ባይሆን እግዚአብሔርን ማመን ያስፈልጋል። ሁሌ መሆን አለበት እንዴ? የለበትም። ሁሌ ጸጋ ስጦታ መገለጥ አለበት? የለበትም። ሁሌም ቢገለጥ ደግሞ ደስ ይለኛል። ካልተገለጠ ብለህ መፍጨርጨር የለብህም። እግዚአብሔርን ማመን ነው። ሰላም ለእናንተ ይሁን ብለህ ግባ የሚልም ቃል አለ እኮ። በቃ እሱ ራሱ ሰላም ምድሪቷ ላይ ያመጣል። በቃ ለራስህ እና ለአገልግሎትህ ክብርና ቦታ ስጠው። ያው እንደሚታወቀው እኔ አልረባም አልጠቅምም፣ ምንድን ነው ያኛው ጣሳ ነኝ ቆርቆሮ ነኝ የሚለው ጥሩ ነው። ያው false humility በጣም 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 hypocrisy በጣም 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 አደገኛ ነገር ነው። በዚህ በጸጋ ስጦታ ላይ አይሰራም፣ አይሰራም። እግዚአብሔር ሲናገር ተናገር፣ ከዛ በኋላ ዋጋ ክፈል። በቃ እሱ ነው፣ ሌላ ነገር የለውም። በቃ ለእሱ ነገር እግዚአብሔርን አምነህ ተናገር፣ ነገረህ ንገረው። ዋናው ነገር አጣራ። In fraction of seconds የሚመጡ መልእክቶችን ማጣራት ያስፈልጋል። እሱ ደግሞ በልምድና በሂደት የሚሆኑ ናቸው። ለማንኛውም ሶስተኛው የማሳደጊያው መንገድ ፍቅር ነው። ቆሮንቶስም ይናገራል፣ እኔም አይቻለሁ። ሐዋርያት ሥራ ማለት ቆሮንቶስ 12 ላይ ጸጋ ስጦታዎችን ዘርዝሮ 13 ላይ ፍቅርን አውርቶ 14 ላይ ጸጋን ይዘረዝራል። እኔ ራሱ ሳየው ለሰዎች ካልተሰጠ፣ ሁሌ ለሚሳሳቱ፣ ለታመሙ፣ ለበሽተኞች፣ ቤቱ መጥፎ ለሆነ ወይንም ደግሞ ቆሻሻ ቦታ ለሚኖሩ ለነሱ ፍቅር ከሌለ እዛ እንዴት ትሄዳለህ? ፕሮቶኮል ግን ከጠበቅ እንዲህ አይነት ታውቃላችሁ አይደለም? እንባ ምናምን አሁን ለቅሶ ቤት ሄዳችሁ ምናምን ደስ ትላለች። እንትኗ እንዳትበላሽ ሜካፏ ማለት ነው። እንግዲህ ፊት የተበላሸ ከሆነ በእንባ ተጠርጎ ጎርፍ ከመሰለም ከባድ ነው። ስለዚህ እንዴት ያርጉ? ምን አለ ባይሄዱ ያስብላል። ከመጣ ደግሞ ልቀቀው። ከዛ በኋላ ዋነኛው ነገር ዋነኛው ፊት ይገለጥ። ሁለተኛውን ፊት ስትጠብቁ የአንደኛው እንደዛ አይነት ስሜት ካላችሁ ያ ጸጋ ስጦታ አይዳብርም። ከተራበ ጋራ መብላት ያስፈልጋል።
ያው እንግዲህ በእንጨት ራቅ አድርጋችሁ እጅ ጭናችሁ አትጸልዩ ለታመመው ሰው። እኔ አንዴ በክር አስወጥቻለሁ እንደዚህ አድርጌ። አንዳንዴ ጽዩፍ ልትሆኑ ትችላላችሁ፣ ሰው መንካት ምናምን ነው፣ እሱ አይሰራማ ይሸታል አለችው። ምንም ችግር የለውም come out። ያንን መጋፈጥ፣ love is important። ሁሌ የሚተላለፉ፣ ሁሌ የሚስቱ፣ ሁሌ የሚጠይቁ፣ ያው በእርግጥ ምንድነው አራት ትንቢት መጥቶላቸው አምስተኛ ትንቢት የሚፈልጉ ሰዎች በእርግጥ ያናድዳሉ። የእነሱ አለማመን ነው የሚያናድዳቸው። አራቱን አጣጥሞ ሳይጨርሱ አምስተኛ ይፈልጋሉ። አምስቱም አይጠቅማቸው እንዲህ አይነት ሰዎች። በአንዱ ያልጸና፣ ቁም ሲባል ያልቆመ አቋቋም እና አካሄድ ምናምን የሚል ያስቆመዋል ብላችሁ ታስባላችሁ? በቃ ቁም ይልሃል እግዚአብሔር ከተባለ ከቆመ ሁለተኛው መልእክት ለእሱ ቀላል ነው። ስለዚህ ዞሮ ዞሮ ግን ፍቅር sacrificial የሆነ love እና life አገልግሎቱንና ጸጋውን ያሳድጋል። አሁን choir ኦቹ እኔ ባየኋቸው ቁጥር እደነቃለሁ። ዝማሬ ጸጋ ስጦታ ነው ወይ ምናምን ብላችሁ በዚህ በ9 ውስጥ የለም አደራ። ግን ደስ ይለኛል እያደገ commitment ኣችሁ ነው። ጸሎት በቀነሳችሁ ቁጥር ደግሞ ነገሩ ጸሎቱ እኮ ብቻ አይደለም፣ commitment ኡ ቀንሷል ማለት ነው። Commitment ኡ የሚቀንሰው ደግሞ ምንድን ነው? ወይ ራሳችሁ ላይ ወይንም ስለ ህዝቡ ያላችሁ አመለካከት ምን ህዝብ anytime ብንሰጠው okay ብሎ የሚያስብ ከሆነ ጸጋው አይገለጥም። የጸጋ ስጦታ ሁልጊዜ ፍቅር ይጠይቃል፣ sacrificial መሆን ይጠይቃል። ያው ባለፈው ነግሬያቸዋለሁ። እንደ ዘፋኝ እንዲህ አይነት አበባና መድረክ አዘጋጅታችሁ የምትጠሩት አገልጋይ mostly እንደኔ አይነቱ ማለት ነው mostly ቤት ለቤት እየሄደ miracle ለማድረግ የሚያስችል ስራ እየሰራ ነው ወይ ወይስ የተዘጋጀ መድረክ ላይ ነው አንበሳ የሚሆነው የሚለው መጠየቅ አለበት። እሱ መጠየቅ አለበት። ስለዚህ መሰጠት ማለት ያ ነው። መሰጠት ማለት ያ ነው። እዛ ውስጥ የገባ ሰው ብዙ miracle ያደርጋል። እንዲሁ አንዳንዴ ዝም ብላችሁ ስታዩዋቸው እነዚህ ትልልቅ አገልጋዮች፣ በተለይ ደግሞ ይሄ miracle የሆነ ነገር ያደረጉ ሰዎች በጣም compel የሚያደርጋቸው ነገር ፍቅር ነው። ጳውሎስንም እንደዛ ነው። ቤኒ ሂንንም ብትወስዱት እንደዛ ነው። ሁለት ሶስት ጊዜ አይቼዋለሁ ሲያገለግል እንደዛ ነው። ያው journalist ኦች ስሙን እንደሚያጠፉት ብቻ አይደለም፣ በጣም በጣም አልቃሻ ነው። ሰው ያሳዝነዋል፣ ሰው ይወዳል። የሰው ስቃይ ስቃዩ ነው። አሁን አንዳንዶቹ በህይወት የሉም። አንዳንድ የፈውስ አገልጋዮች ኢትዮጵያ ውስጥ በጣም miracle የሆነ የፈውስ አገልጋይ ሰዎችን ብዙዎችን አግኝቻቸው አውቃለሁ እና interview አድርጌያቸዋለሁ። እና ከእነሱ ጋር በማሳልፍበት ጊዜ የሚናገሩት ምንድን ነው? አንዳንድ ጊዜ ከፍተኛ የጥርስ ህመም ይሰማቸውና በጣም ያማች ሲሰቃዩ የጥርስ ህመም የታመመ ሰው እንዳለ ጉባኤ ላይ ይነግራቸዋል። ስሜቱን ስለሚያውቁት ይናገራሉ። ግን የጥርስ ህመም ምን እንደሆነ የማያውቅ ከሆነ ሰውየው ያመመ ሰው አለ ልናገር ልተወው ምናምን ብሎ ሳይናገር ሊሄድ ይችላል። ስለዚህ የሰው pain የሚሰማው፣ የሰው ነገር ግድ የሚለው ሰዎች ስትሆኑ ውስጣችሁ ያለው የጸጋ ስጦታ ይፋፋል። አሁን እኮ it's not about us, all about others። አሁን ኢትዮጵያውያንን ስለማነጽ ነው፣ church ን ስለማነጽ ነው፣ አፍሪካን ስለማነጽ ነው የምናወራው፣ እኛን ስለማነጽ አይደለም። ትንሽ አንድ ከፍ ብለናል። ዛሬ ከፍ ብለናል። ስለ ሌላው ሰው ነው እንጂ የምናወራው ስለኛ አይደለም። አሜን ይሆንልሃል ትበላለህ የሚለው ቀርቶ ታበላለህ ላይ ነው አሁን እያወራን ያለ ነው። ስለዚህ እሱ ወደ አእምሮ ነው የሚመጣው እና ለሌላው ለመኖር commitment ይጠይቃል። Anyways ምንነታቸው የጸጋ ስጦታ ምንነቶችን ባለፈው ዘርዝሬላችኋለሁ። እነሱን በሶስት ከፍለን ባለፈው አንስቻቸዋለሁ። ደምድመን next week እያንዳንዳቸው በእናንተ ህይወት ውስጥ እንዴት ሊመጡ እንደሚችሉና እንደመጡ እንዴት እንደሚገለጡ practical የሆኑ ምሳሌዎችን ይዘን እንሄዳለን። የቆሮንቶስ መጽሐፍ ሶስት classification አለው የጸጋ ስጦታ። ይሄ እንግዲህ theory ነው። የአንዳንዶቹን እንዲያውም ባለፈው ዳኒ ሲያነሳልኝ ነበረ። መግለጥ ወይም revelation የሚባል የጸጋ ስጦታ አለ። ሶስት ናቸው፣ ዘጠኝ ናቸው ቆሮንቶሶቹ። የመግለጥ የጸጋ ስጦታ የሚባል አለ። የመጀመሪያው ጥበብ ነው። ለአንዱ በዛው መንፈስ ምንን ይሰጠዋል? ጥበብን፣ principle ማለት ነው። ጥበብ የመገለጥ ነው የሚባለው። ይሄ አንደኛው ምንድነው? የመግለጥ የጸጋ ስጦታ ስር በስሩ አንደኛው ጥበብ ነው። ሁለተኛው እውቀት ነው። ሶስተኛው መናፍስትን መለየት ነው። እነዚህ ሶስቱ የመግለጥ የ manifestation ወይንም አንድን ነገር የመግለጥ revelation የሚባሉ ናቸው። የእውቀት ቃል ለምሳሌ ትዝ ይላችሁ እንደሆነ ዳዊት ባመነዘረ ጊዜ ነቢዩ ናታን ሄዶ አንድ ሰው ነበረ፣ 99፣ 100 በጎች ነበሩ፣ 99ኙን አስቀምጦ፣ ማለቴ አንድ በግ ያለው፣ 100 በግ ነበሩት፣ አንድ በግ ያለውን ሰው በላበት ብሎ አልተናገረም? እሱ ጥበብ ነው። ግን ያንን ማድረጉን ያየበት ደግሞ knowledge ነው፣ information ነው። የእውቀት ቃል የሚባል ለአንዱ እውቀት ቃል የሚለው ምን የት ቦታ እንደሆነ ማወቅ ማለት ነው። እሱን የጸጋ ስጦታ በጣም እኔ እጠቀማለሁ። እግዚአብሔር የሰጠ የጸጋ ስጦታ ነው። የእውቀት ቃል ማለት ነው። እሱን ደግሞ present የምታደርጉበት ደግሞ የጥበብ ቃል የሚባል አለ። Principle ኡ ያኛው enlightenment ኡ እንደማለት ነው። ስለዚህ አንዳንድ ሰው የጥበብ ቃል አለው። ከዚህ በፊት ነግሬያችኋለሁ። አንድ እኔ በጥበብ ቃል በጣም የምደነቅበት እዚህ ተሐድሶ ውስጥ ያለ አንድ አገልጋይ አለ። ሁሌ ይገርመኛል ሳስበው። በቃ wisdom በእጁ ነው ያለው። ሰው በተፈጥሮ wisdom አለው። Supernatural wisdom የሚባል ነው አሁን የምናወራው። አራቱ እንስሳት ትዝ ይላችኋል። ራእይ መጽሐፍ ላይ ለታረደው በግ የሰገዱት አንዱ ምንድን ነው ይላል? ሰው ይመስላል አይደል መልኩ። አንዱ በሬ ይመስላል፣ አንዱ ንስር ይመስላል፣ አንዱ ምንድን ነው? አንዱ lion አንበሳ ይመስላል፣ አንዱ ላም፣ አዎ ላም በሬ ማለት ነው። በሬ strength ነው፣ አንበሳ majesty ነው። Eagle አለ፣ ይሄ ንስር የሚመስል፣ እሱ ባለጠግነት ሀብት ነው። ሰው ደግሞ wisdom ነው፣ intelligence ነው። ትዝ ይላችሁ እንደሆነ የሚዘምሩትን አይታችኋል። ለታረደው በግ ባለጠግነት ጥበብም እውቀትም ክብርም ይገባዋል ብለው ወደቁ አይደለም የሚለው፣ ተዘረዘሩ ማለት ነው። ሰው by nature በጣም intelligent ፍጡር የሚባለው ሰው ነው። እዛ ላይ ነው እንግዲህ ሌላ የማይታይና በቃ supernatural ሰው ሊደርስበት የማይችለውን እውቀት የምታገኙት። አንድ ጊዜ አንድ ሰው ወደ ጌታ መጣ። ነግሬያችኋለሁ መሰለኝ እሱን። ሌላ ሀገር ሆኜ እያገለገልኩ እሱ ሌላ ሀገር ሆኖ የሚሄድበትን መንገድ አየሁት። ደወልኩለት፣ ተመለስ አልኩት። አለ ልትሄድበት ያለው እንደዚህ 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 አይነት ቦታ ላይ ተመለስ፣ ወደ ኃጢአት መንገድ ነው የምትሄደው ስለው አላ እውነት ነው አለ። ተመለሰ። ሁሌ ይገርመዋል። እውቀት ማለት ያ ነው። ጥበብ ማለት ያንን present የምታደርጉበት መንገድ ነው። እኔ አሁን boldly as a prophet ነው የነገርኩት ማለት ነው። እዛ ላይ እንደ ነቢያዊ የሆነ ድፍረት ሲሆን ማለት ነው። እነዚህ ሶስት የጸጋ ስጦታዎች በጣም ለቤተ ክርስቲያን አስፈላጊ ናቸው። እንዲያውም የኢትዮጵያ ቤተ ክርስቲያን የታነጹትና ብዙ ብዙ ነገሮችን ያደረጉት በዚህ ነው። እነዚህን ሶስት ነገሮች የሚናገረውን ሰው ነው እኛ ሀገር ነቢይ ብለን የምንሾመው። ስለዚህ ለነቢይ መስጠታችን አሁን ማህበረ ምዕመኑ እነዚህ የጸጋ ስጦታዎች የነቢይ ነው ብለው ትተውታል። መናፍስት መለየት ማለት አጋንንትን መለየት ብቻ ሳይሆን ትምህርቱንም አካሄድንም አስተሳሰብን መናፍስታዊ የሆነውን አጠቃላይ demonic የሆነውን ነገር control አድርጎ ይሄ from demon ነው፣ ይሄ from demon አይደለም ማለት። ለምሳሌ የጌታን መንገድ የሚነግሯችሁ የእግዚአብሔር ሰዎች የሚለው it's a very good word። አሁን ያሉ አገልጋዮች ቢሆኑ praise God ሃሌሉያ ፌስቡክ ላይ post ያደርጉታል። ከዛ ጎን ለጎን ተነስተው appreciate ተደርጌያለሁ like የምታደርጉ ምድረ ማህበረ ምዕመኑ እንደ በግ እየተንጋጋ፣ ድሮም ያው መንጋንን ያው የእግዚአብሔር መንጋዎች አይደለን ገር ብለን like like እናደርገዋለን። ያንን ያለችው ሴትዮ በሌላ መንፈስ ተነድታ ሰውየውን አሳብጣ ከ77ኛ ፎቅ እንደተወረወረ ቲማቲም ልትበትነው እንደሆነ ማንም የሚረዳው የለም። ጳውሎስ ግን ሂድ አንተ ሰይጣን ሲለው ወጣ። መናፍስትን መለየት በጣም አስፈላጊ ነው። መናፍስት ከእግዚአብሔር ሆነው እንደሆነ የምንለይበት የጸጋ ስጦታ አጋንንት ለሚያስወጡ ሰዎች ብቻ የተሰጠ አይደለም። እዚህ ውስጥ ካላችሁት ውስጥ ለብዙዎቻችሁ ተሰጥቶ ሊሆን ይችላል። ጥያቄው የፍቅር ጉዳይና ጊዜ ሰጥቶ sacrifice አድርጎ ለሰው ልጆች ለመኖር መወሰን፣ ሻማ ለመሆን ለመብራት፣ salt and light ሆኖ ለመቀጠል መፈለግ ነው። እንዴ ትቀልዳላችሁ እንዴ? አብላኝ የሚልና ላብላ የሚል ሰው የሚጸልየው ጸሎት እኩል ነው እንዴ? እንኳን በእግዚአብሔር ዓይን በእኔም ዓይን እኩል አይደለም ነው እንዴ?
ስጠኝና ልስጥ የሚባል፣ ቆይ ስጠኝ ለእኔ አድርግልኝና ይደረግለት የሚለው ጸሎት እኩል ነው፣ ሚዛኑ እኩል ነው የምትሉት? ራሱ እኮ ከውስጥ የሚፈልቅ የአስተሳሰብ ልዩነት አለ ማለት ነው። ሁለተኛው ታምራት ማድረግ። ታምራት የሚለው ቃል by the way power ከሚለው ጋር ተመሳሳይ ነው። ያው የግሪኩ የምናምኑ ላለ ማለት ነው። ታምራት የሚያሳይ የጸጋ ስጦታ ደግሞ የሚባሉ አሉ። የመጀመሪያው ነገር እምነት ነው። Extraordinary እምነት። በጣም የሚገርማችሁ ነገር ይሄ የጸጋ ስጦታ በጣም ደስ ይለኛል። ብዙ ጊዜ ይርቀኛል እና እባክህን የእምነት ሰዎች ቢመጡ እምቢ ካሉ ወደ እኔ ላከው ከምለው የጸጋ ስጦታ አንዱ እሱ ነው። ሞክሬ አውቃለሁ ብዙ ቀን ነግሬያቸው የለም። ባለፈው ለመብረር ፈልጌ እንደ ፊልጶስ ጾም ጸሎት ይዤ ስጸልይ አትበርም በ plane ነው ወዲያ ወዲህ የምትለው አርፈህ ተቀመጥ ተባልኩ። ከዛ መብረር ቆመ እና አሪፍ ነገር ነው ይሄ የእምነት ትናገራላችሁ ይሆናል። እዚህ ጋር የመጀመሪያው ላይ depend ስለሚደረግ በእኔ ህይወት ላይ እግዚአብሔር ባልነገረኝና ባላሳየኝ ላይ የእምነት ቃል አላወጣም። እኔ ፈሪ ሁኛለሁ። እምነት በጣም አስገራሚ ነው እና የእምነት የጸጋ ስጦታ አለው የሚባለው አንዱ ማን ነው? ገርቦሌ የሚባል ሰውዬ ነው። ፓስተር ነው። እሱ በጣም የታወቀ የእምነት የጸጋ ስጦታ አለው። ዛፍ ይጥላል ምናምን ይላሉ እና ጥሩ ነው። የወኔ አይደለም እምነት የወኔና ያኛው የተለያየ ነው። በቃ ውሰዷት ትድናለች ብሎ በቃ ቀብሯን እንኳን የሚያበላሽ አይነት ወኔ ያለው የእምነት ቃል አይደለም። ትድናለች ካለ አትሞትም ብሎ ሰው ሁሉ የተዘጋጀውን ትቶ ያጠራቀመው ወደ ቤቱ ሲሄድ ሴትዮዋ ከሞተች አስቸጋሪ ነው። እምነት ማለት በቃ አለ አይደለም ከውስጣችሁ ቡትረፋ በሉት በቃ አንዳንድ ነገር አምልጧችሁ ትናገሩ የለም እንደ ዘመት ነው። አንዳንድ ቀን ዝም ብሎ አፋችሁ ላይ መጥቶ የምትናገሩት ነገር አለ አይደለ? ልክ እንደዛ ማለት ነው። እምነት ይመስላችኋል ወይንም ያ ነገር እንደሆነ ታምናላችሁ። በቃ አንዳንዴ እንዳይሆን ፈልጋችሁ ይሄማ አይሆንም። በእርግጥ የእምነት የጸጋ ስጦታ ሰው የሚለማመደው ሰው ላይ ነው፣ ራሱ ላይ ሲሆን አይደለም። ብቻ ዞሮ ዞሮ ግን እምነት በጣም አስፈላጊ ነው። የእምነት ብቻ ሳይሆን ታምራት ማድረግ ይሄ ያልተለመዱ extraordinary ነገሮችን ማድረግ ማለት ነው። በእርግጥ diamond ካፈሰሳችሁ እዚህ ሀገር በታከለ ኡማ ድርጅት ግብር ካልከፈላችሁ ትከሰሳላችሁ። Diamond ይዞ መሄድም አይቻልም። ናይጄሪያ የሚለው መውሰድ አይቻልም። ከዚህም ወደዛ መውሰድ አይቻልም። ግን ታምራት የሚባለው ያኛው ነው ማለት የሚያስከስስ ነገር ማለት የቄሳር ለቄሳር ያልሆነ የሚባለውን ነገር እንዳትዘሉ፣ order እንዳትረሱ ማለት ነው። አንዳንድ ትኖራላችሁ እኮ ታምራት የማድረግ ጸጋ ያላችሁ እዚህ ውስጥ ስላልወጣችሁ ስላልተጠቀማችሁበት ነው። ታዲያ ህጉን ማክበር አለባችሁ። ዝም ብሎ ATM አምጡና አባዛለሁ ምናምን እንደዚህ አይነቱን ቀልድ ተውት። ለምን purpose አለው ብለናችሁ የለም? Purpose አለው። ታምራት ማድረግ የሚባል ነገር አለ። Wonders የሚባለው ነው። ብዙ የቴዎሎጂ ሰዎች የማይስማሙት እሱን ነው። ሌላ ሶስተኛው ፈውስ ነው። በጣም የሚገርማችሁ ነገር ነው። የፈውስ የጸጋ ስጦታ ኢትዮጵያ ውስጥ በጣም ያስፈልጋል። በጣም የሚያስፈልግ የጸጋ ስጦታ ነው። አንዳንዱን ነገር እግዚአብሔር በቀላሉ እየገላገለ ይህንን ምስኪን ሕዝብ እየፈወሰ አገልግሎት እያገለገለ እንዲሄድ ያስፈልገዋል። ያ ጸጋ ስጦታ ያላችሁ ሰዎች በጣም በጣም ብዙ ናቸው። ተጠቀሙበት። አንዳንዴ እጅ በመጫን ሌላውን ይሄ articulated የሆነው ነገር በሙሉ እምነትን የሚያሳሳ ነው። በዱላ ስመታው ነው የሚፈወሰው፣ በዘይት ብቻ ነው የሚፈወሰው፣ በውሃ ስረጨው ነው። ከጠበልም ያመጣችሁት አለ አንዳንዶቻችሁ ከምንድን ነው እምነት ነው የሚባለው የሚንጠለጠለው ከዛም የመጣ አለ። እሱ ሳይሆን እግዚአብሔር ያን የጸጋ ስጦታ የሰጣችሁ። በነገራችን ላይ different healings ነው ያለው፣ plural ነው context ኡ ላይ ያለው። የተለያዩ በሽታዎችን ለመንቀል የተጠራችሁ ናቸው። ሰውየውን ለዘላለም ማኖር አይደለም፣ ከስቃዩ ስታድኑት። እንዲያውም ካልቪን የሚለው ምንድን ነው? እግዚአብሔር ከሱ ጋር እንደሆነና እንደሚራራለት ያሳየዋል። ያ ሰው ፍቅር ያገኛል። እግዚአብሔር አብሮኝ ነው ለካ ይላል። በዛ compassion የእግዚአብሔር ፍቅር መገለጫ ነው። ሁለተኛ የሰውየው ስቃይ መቀነሻ ነው። ሶስተኛ ሰውየውን ለሚቀጥለው አገልግሎት እንዲያገለግል ማድረጊያ ነው። ተፈወሰ አገለገለ ስለሚል። ስለዚህ የእምነት የጸጋ ስጦታ፣ ታምራት የማድረግ የጸጋ ስጦታና የፈውስ የጸጋ ስጦታ እነዚህ ነጎድጓዳዊ ናቸው ይባላል። የትኛው እንዳላቸው አላውቅም።
ችም አንዱ አላችሁ። እኔ ካልቆጫችሁ ይሄን ነገር ሳልጠቀምማ አላልፍም፣ ፀሐይ አትጠልቅም ያለኝን ሳትል የሚለውን ዘምራችሁ ፀሐይ አትጠልቅም የሰጠኸኝን ሳልጠቀም ብላችሁ መዘመር አለባችሁ። ያለኝን ምናምን ምንድን ነው ሰምቼ ወጥቻለሁ። በጣም ወዶ መዝሙር የተናገረኝን ዮርዳኖስ ምናምን it's about crossing እና ወደ እግዚአብሔር fertility መግባት ወይም fertile መንገድ መሄድ ነው አደለ? እስኪ የተናገረኝን የሰጠኝን የጸጋ ስጦታ ሳልመነዝርማ አላልፍም ብላችሁ እስኪ ተነሱ። ሁሉ ነገር ቀላል ነው ለእግዚአብሔር። ቅድም አንብቦታል ፓስተሩ። አንድም እንኳ አይጎለንም ነው እግዚአብሔርን ስንጠባበቅ እና እግዚአብሔር ቸር ነው፣ በጎ ነው። ሳትለምኑትም ይሰጣችሁት፣ ለምኗችሁም ይሰጣችኋል፣ አባብሎም ይመግባችኋል። አምጻችሁም ተከታትሎ አባብሎ ያበላችኋል። እሱ ዋና ነገር አይደለም። ሌላውን መርዳት፣ ሌላውን ማገዝ፣ ለሌላው መሰጠት፣ ለሌላው እጅን መጸለይ። ስለዚህ እንደዛ ማድረግ ያስፈልጋል። አንድ የፈውስ አገልጋይ እንግሊዝ ሀገር የተነሳው በሽተኛ አይቶ አልበላም አለ። በቃ ኡኡ ምንድን ነው ሰው ይፈወስ ኡኡ አለ። በቃ እሱ የፈውስ ጸጋ ስጦታ ተቀበለ እና እንደዛ ነው። ሶስተኛው የድምፀት የጸጋ ስጦታ የሚባሉ አሉ። የድምፀት የጸጋ ስጦታ ማለት እነዚህ ደግሞ ትንቢት፣ ልሳንና ልሳናትን መተርጎም ነው። Vocal gifts ይሏቸዋል። አንድ ላይ የሚመድቧቸው ለመያዝ እንዲመቻችሁ ነው። ትንቢት ያው እንደምታውቁት በሶስት ነገር ነው የሚነገረው፣ ያለፈውን፣ የአሁኑንና የወደፊቱን። Retelling፣ forthtelling እና foretelling ይባላል። አሁን የድሮውን ነገር በትንቢት በመገለጥ ምናምን ሊነግራችሁ ይችላል። የአሁኑን ይነግራችኋል፣ የወደፊቱን ይነግራችኋል። ግን ሁልጊዜ አይደለም የትንቢት የጸጋ ስጦታ። ልሳንም ሁለት ነው፣ የሚተረጎም ልሳንና የማይተረጎም። አንዳንዴ በመላእክት ልሳን ብናገር የሚለውን አንዳንድ ሰዎች ቢሉት በቃ ተውት እሱንና የመላእክት ልሳን እንኳ ቢኖረኝ ፍቅር ከሌለኝ ምንም ዋጋ የለውም ለማለት ነው ያለው እንጂ የመላእክት ልሳን የሰው ልጅ ይናገራል ማለት አይደለም። ቋንቋስ አላቸው ወይ? ምን አይነት ቋንቋ ነው የሚል ጥያቄ የሚያነሱ theologian አሉ። ዞሮ ዞሮ ግን ልሳን ልዩ ልዩ ልሳን አለ። Edify ሰውየውን የሚያደርግ ተናጋሪውንና ተተርጉሞ ደግሞ ለሌላ ሰው የሚሆነውን ይሄ optional ነው። ልሳን የሚናገር ሰው ለልሳን ትርጎማ ይጸልይ ይላል። ስለዚህ ሁለተኛ የጸጋ ስጦታ መጠየቅና መናፈቅ መፈለግ የተፈቀደ ነው ማለት ነው። ትንቢትን በብርቱ ፈልጉ የሚለው ጸጋውን ፈልጉ ሳይሆን በትንቢት መጠቀምን፣ የትንቢት የጸጋ ስጦታ በእናንተ ላይ እንዲንቀሳቀስ ፈልጉ ማለት እንጂ ትንቢትን ደርቡ በዛ ላይ healing ን ደርቡ በዛ ላይ ማለት አይደለም። ዞሮ ዞሮ ግን እነዚህ የጸጋ ስጦታዎች በሙሉ even ልሳን ሲተረጎም ለሌላው ነው። የልሳን መተርጎምም ለሌላው ነው። ትንቢትም ለሌላው ነው። መፈወስም ለሌላው ነው። ታምራት እምነትም ለሌላው ነው። ጥበብና እውቀት መናፍስትን መለየት ሁሉም ሰው for the body of Christ ነው። እነዚህን የጸጋ ስጦታዎች በሙሉ አውቀናቸው የእኛን ለይተን መቀመጥ አይደለም ዋናው ዓላማው። እኔ አሁን የራሴን የጸጋ ስጦታዎች በብዛት የሚገለጡብኝን አውቃችኋለሁ፣ ግን ስለ ሌላው ማወቅ እፈልጋለሁ። ምክንያቱም mislead መደረግ አልፈልግም። ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ብሏል ሐዋርያው። ኢየሱስ ክርስቶስን ካላገኛችሁ ሐዋርያው ጳውሎስን ብታገኙ ኢየሱስን ያሳያችኋል። እኔ ክርስቶስን እንደምመስል እኔን ምሰሉ ያለው እሱ ነው። ስለዚህ ጳውሎስ ያለው ይሄን ነው። አዲስ ኪዳን is full of gift, miracle power involve ያደረገ ነው አዲስ ኪዳን አጠቃላይ። ስለዚህ if you are really in the kingdom, in this kingdom, ታምራት ስታደርጉ መታየት አለባችሁ። Supernatural የእግዚአብሔርን involvement involve ማድረግ አለባችሁ። ፍቀዱ። ሁልጊዜ በተራ ነገር መሄድ የለባችሁም። አለ እኮ surprise፣ እግዚአብሔር surprise አለ። የ surprise ኡ ደግሞ instrument ሁኑ። Agency of God ይሉታል። እንዲያውም እንትኖቹ توكلت على الله ነው ምናምን ይሉ የለም አንዳንድ መኪና ላይ እናንተም ተወከልቱ ናችሁ ለእግዚአብሔር። You are an agent ፈቃድ በሰማይ እንደሆነች በምድር ትሁን ብላችኋል። ሰማያዊ የሆነውን supernatural የሆነ ምድር መፈጠሯ ራሱ ታምራት ነው። ድንቅ ያልሆነ፣ ታምራት ያልሆነ፣ beyond capacity ያልሆነ ነገር የለም። እሱ ውስጥ involve ለማድረግ ፈቃደኛ ሁኑና አርጉ ነው። ቤተ ክርስቲያናችሁ ታድጋለች፣ ትታነጻለች። እናንተም ደግሞ በመንግስተ ሰማያት አክሊል ይኖራችኋል። Really you will enjoy። ሁሌ ትገረማላችሁ፣ ሁሌ ትገረማላችሁ፣ ሁሌ ትደነቃላችሁ። በምንድን ነው የምትደነቁት? ያ አይታችሁት የማታውቁትና ከእናንተ control ውጭ የሆነ ነገርን ታያላችሁ። ምንድን ነው በውስጣችሁ የተቀመጠው? Gift እንዳላችሁ እርግጠኛ ነኝ። ግን ምንድን ነው የትኛው? እሱን ለመለየት next week በደንብ እንደዚህ ሲሆን ይሄ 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 ምልክቶች አሉት። ከብዙ experience ነው። Clear cut የሆነ ነገር የለም። ግን ውጤቱንና ሰበቡን አብረን እናየዋለን እና እንዴት ማደግ እንደሚችል ደግሞ እሱን ከብዙ theologian፣ ብዙ practice ያደረጉ ሰዎች ከኔም experience ጋራ እንለማመዳለን። ዛሬ ግን አሁን ጸጋችንን፣ በውስጣችን የተቀመጠውን ጸጋ በጥቂት ደቂቃ ውስጥ አውጥተን ነው የምንሄደው። ውስጥ የእግዚአብሔርን ነገር encounter አድርገን መሄድ አለብን። ብትፈልጉ ንስሐ ገብታችሁ ከዚህ በኋላ እሄዳለሁ፣ እኔማ በልጅነቴ ጌታ ተናግሮኛል፣ ይህንንማ እግዚአብሔር እንደዚህ እንደዚህ ብሎ አስተምሮኝ ነበረ፣ እግዚአብሔር ይህንን የጸጋ ስጦታ በዚህ በኩል ከነገረኝ ቆይቷል፣ እኔ ነኝ ያልተጠቀምኩበት የምትሉትን፣ መቼም ጌታን ስታገኙም በትንቢትም በምን በእንትንም የሚሰማችሁ ነገር አለ እና ከዚህ በኋላ restore ማድረግ አለብን ቱስ ሌሎችን ለመርዳት። ክብር ለኢየሱስ ይሁን። ጸጋው ሳይኖር እኮ እዚህ ድረስ this far እግዚአብሔር አምጥቷችኋል። ምንም አልሆናችሁም አላችሁ፣ እያየኋችሁ ነው። ነገር ግን አሁን it's all about helping others። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እጆቻችንን እንዘረጋለን።